አለው ትለኝ።
ትፈርሚያለሽ። ዛሬ ጋብቻ ወረቀት ላይ ትፈርሚያለሽ። ከዛ ከሳምንት በኋላ ደግሞ ሁሉም ሰው በተሰበሰበበት እንጋባለን ማለት ነው።
አት ቆሻሻ እስከ ዛሬ ድረስ
ኤፍራታ እንግዲህ ያፌትን በጥፊ መታችሁ። ሐረግ ድራማ ክፍል 48 ተለቋል። ውድና የተከበራችሁ የናቲ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ like በማድረግ አበረታቱኝ። እንግዲህ በአሁኑ በጣም አሳዛኝም አስደሳችም ነውና ያፌት እንግዲህ እንዳሰበው አልተሳካለትም፣ ሀሳቡ አልሆነለትም። በባለፈው ክፍል እንደምታስታውሱት ያፌት ናታንን አታሎ አግቶት የእንቅልፍ መድኃኒት ውሃ ውስጥ አድርጎለት ራሱን እንዲስት አድርጎት ነበረና መኪና ውስጥ አድርጎት ሄዶ ኤፍራታ እንድትመጣ ደውሎ ነግሯት ነበረ። ያው ኤፍራታም ደግሞ ለናታን ሲል ምንም አደርጋለሁ፣ ናታንን ማንም ሰው እንዲያድነው አልፈልግም፣ ራሴ ነኝ ላድነው የምፈልገው ብላ ነበረና እንዳለችውም ምንም ሳትፈራ ለህይወቷም ሳሳሳ እንግዲህ ያፌትን ቀጥ ብላ ፊት ለፊት ሄዳ ቆማለች እና ነገር ግን ስትሄድ እዛ ስትደርስ ብቻሽን ነኝ ነው ያላት። እዛ ስትደርስ ናታን የመኪናው ከኋላ ኪስ ውስጥ ነበረና ተኝቶ የነበረው እባክን አንዴ አሳየኝ ብላ ተማጸነችው ማለት ነው ያፌትን። ነገር ግን ያፌት እኔ ካልፈቀድኩልሽ በስተቀር ልታየው አቺም ስላት እባክን በፈጠረክ አምላክ ብላ ተማጸነችው ማለት ነው። ኤፍራታ ያፌትን አንዴ ብቻ እዩ ብሎ እንትኑን ከፈተላት ማለት ነው። ኤፍራታ በጣም አዘነች፣ አለቀሰች። የኔ ናታን እባክን ምንም እንዳትሆን እያለች አለቀሰች። እንዴት ነው ሞቷል ወይ ብላ ስትጠይቀው ለአሁን ነምሱ አለች፣ ነገር ግን መድኃኒቱ ቀስ በቀስ ይገለዋል ነበረ ያላት ማለት ነው፣ እሷን ለማስፈራራት። ነገር ግን እንግዲህ እኔን እንድታገቢኝ ነው ያላት ኤፍራታን። ናታንን ማዳን የምትፈልጊ ከሆነ እኔን ማግባት አለብሽ እና እቀናብሻለሁ፣ እቀናለው፣ እናደዳለሁ። በቃ እሱም በፍቅር ቃላቶች ስትጠሪው ስሰማ በጣም ነው የምቀናው አላትና ያፌት ኤፍራታ አንተ ትቀናለህ ካለችውና አዎ እኔን እንድታገቢኝ አለበለዛ ግን ሁሉም ሰው ይጎዳሉ፣ በዙሪያሽ ያሉ ሰዎች፣ ቤት ውስጥ ያሉት ዳጊ፣ የዳጊ አጎት ጽዮንንም ወደዚህ ስራ አስገባታለሁ ብለዋት ነበረና እነሱ ማዳን የምትፈልጊ ከሆነ ናታን በህይወት እንዲቆይ ከፈለግሽ እዚህ ወረቀት ላይ ፈርሚና ከሳምንት በኋላ ደግሞ ድል ባለ ሰርግ ሁሉም ሰው በተገኘበት ቦታ እንጋባለን። አሁን ግን እዚህ ላይ ወረቀቱ ላይ ፈርሚ ብሎ ሊያስፈርማት ነበር። እንግዲህ ያፌት እንዳሰበ ሁሉ ነገር አልተሳካለትም። ነገር ግን ናታን ነቅቶ ነበረ። የእንቅልፍ መድኃኒቱ እንግዲህ ከሰዓታት በኋላ እንዲነቃ አድርጎታል። ናታን ነቃና ቀስ ብሎ እንትኑ ተከፍቶ ነበረ በሩ የመኪናው፣ ቀስ ብሎ ወጣና ኤፍራታ እንግዲህ ተንበርክካ ያፌትን እባክን ብላ ስትለምነው ፈርሚ አለበለዛ ግን ምንም ምረት የለኝም ብሏት ነበረና ልትፈርመው ስትል ናታን ነቃ። በድንጋይ እንግዲህ ጭንቅላቱን ነው የመታው ያፌትን። ያፌት መሬት ላይ ወደቀ። እነሱ ተያይዞ አመለጡ። ያንን የፈረመችውንም ወረቀት ይዞ ሄዱ። እሱ ቀደደው ማለት ነው። ጽዮንንም ዳግምንም ቢኒንም እንዲያዙ አዞት ነበረና ነገር ግን አልሆነለትም። በአሁኑ ያፌት ምንም ነገር አልተሳካለትም። እንግዲህ መጨረሻውም እየተቃረበ ይመስለኛል። ሁሉም አምልጧል ከሱ እጅ ላይ። እነ ጽዮንም አምልጦ ወደ ቤታቸው ገብቷል። እነ ኤፍራታም ደግሞ እንዳመለጡ ስልክ ደውላ ኤፍራታ ለጽዮን ወደ ቤት ግቡ፣ ናታንን ሐኪም ቤት መድኃኒቱ ምን ያህል እንትን እንደሚጎዳ አስመርምሬው ልምጣ ሳይቼ ልምጣ ብላ እነሱ ቤት ሄዶ ጠበቋት። ኤፍራታ እንግዲህ ጀግናዋ ቆራጧ ሴት ናታንን እሷ ባትሄድ ናታን ብቻውን ቢሆን ይሄን ነገር ማድረግ አይችልም ነበረ። በእሷ ምክንያት ናታን ሊተርፍ ችሏል። ነገር ግን ከዚህ በኋላ እንግዲህ ምን እንደሚያስብ አይታወቅም። ያፌት አሁንም ሁሌም ተንኮል ነው የሚያስበውና ውድቀቱም እየደረሰ ይመስለኛል። እኔ በዛ ላይ ደግሞ ቤዛ እያበደች ነው እንግዲህ አሁን ላይ በጣም ተቃጥላለች፣ በቅናት እያረረች ነው። በዛ ላይ ተቃቅፎ አገኘቻቸው። አሁንም ሁሉንም ናታንን የሚያሳጣኝ ሰው የለም፣ በሱ ዙሪያ ያሉት ሰዎችን ሁሉ አጠፋለሁ እያለች ነው። አሁንም የተንኮል ስራ ነው እንግዲህ እያሰበች ያለችው ቤዛ። የእሷ መስተፋቅርም ከሽፏል ይመስለኛል። ኤፍራታ በሰጠችው እምነት በሱ የዳነ ይመስለኛል። እኔ እንግዲህ ናታን አሁንም ደግሞ ተንኮል እያሰበች ነው። ሰው ቀጥራ ልታስገድላቸው እያሰበች ይመስለኛል። እና ሁሉንም ሰው በዙሪያው ያሉትን ሰዎች እሱ የሚወዳቸውን ሰዎች ሁሉ አጠፋቸዋለሁ፣ ናታንን የሚያሳጣኝ የለም እያለች ነውና እና እንግዲህ ናታን ሁሉንም ነገር አውቋል፣ ጠላቶቹ ማን ማን እንደሆኑ። በጣም ነው የተናደደው በራሱ ማለት ነው። እንዴት እስካሁን ጽዮንም እየነገረችኝ ላምናት አልቻልኩም ነበረ። ቢኒም ደግሞ እንደዛ በቃ ያፌትን እንደማይወደው ሲነግረኝ እኔ ግን ላምኖ አልቻልኩም ነበረ። እንዴት ነው እንደዚህ ጭፍን የሆንኩት? በእኔ የዋነት ብዙ ሰዎች እየጎዱኝ ነበረ። ኤፍራታን ደግሞ ከዚህ በኋላ አንድ ሰው ማልቀስ የለም አላት እና ከዚህ በኋላ ማልቀስ ብሎ ነገር የለም፣ አንድ በአንድ እንበቀላቸዋለን፣ አንቺ ላይ ባደረጉት ነገር አስከፍላቸዋለሁ ነው ያላት። እንግዲህ ኤፍራታን ተባብሮ አሁን እሱም ጠላቶቹን ስላወቀ ገኒም እንግዲህ እውነቱን አውቃለች። በዚህ አጋጣሚ ገኒም እባካችሁ ንገሩኝ፣ እኔ እኮ የእናት ልቤ ተጨነቀች ይታወቀኛል፣ እውነቱን ንገሩኝ በቃ ብላ ነበረ እና ኤፍራታ ከዚህ በላይ ልንደብቃት አንችልም፣ እውነታውን የምታውቅበት ጊዜ አሁን ነው አለች። ዳግም እንግዲህ የገኒ ልጅ እንደሆነ አታውቅም ነበረ ኤፍራታ። እንግዲህ በዚህ አጋጣሚ ይሄንንም ደግሞ በያፌት ምክንያት አውቃለች። እሷም ደግሞ የገኒ ልጅ እንደሆነች ብታቅ ምን እንደሚሰማት እንግዲህ ወደፊት የምናየው ይሆናል እና ያፌት መጨረሻው የደረሰ ይመስለኛል። ሉሊትም ደግሞ በጣም ፈርታለች። እንግዲህ በጣም እየተንቀጠቀጠች ነው። ቢኒም በጣም ስለሚጠላት ከዚህ በፊት ያደረገችበት ነገር ስላለ በጣም ይጠላታል እና ከፊቴ ሂጂ አሁን ቶሎ ብለሽ ከፊት ለፊቴ ሂጂልኝ ነው ያላት። አሁንም ሉሊት እንግዲህ ከቤዛ ጋር ተባብራ እነ ኤፍራታ ላይ ችግር ልትፈጥር እያሰበች ነው። ጠላቶችን ሁሉንም ማጥፋት ፈልጋለሁ እኔም ማለች። የቤዛ ጓደኛም ደግሞ የምትፈልጉት ሰው ማጥፋት የምትፈልጉ ከሆነ እኔን አማክሩኝ፣ ብቻችሁን ምንም ነገር እንዳታደርጉ ችግር ውስጥ ትገባላችሁ ነው ያለችው። የምታጠፉትን የምትፈልጉት ሰው ማጥፋት የምትፈልጉትን ሰው ካለ ለእኔ ንገሩኝ እና ብርና በቂ ብርና ፎታቸውን ብቻ ለእኔ ስጡኝ፣ እኔ ሰዎች አሉኝ እንደዚህ አይነት ስራ በጥሩ ሁኔታ የሚሰሩትን። እንግዲህ አሁንም የወንጀል ስራ የክፋት ስራ ነው። እሷም ከቤዛ የባሰች ማለት ነው፣ የቤዛ ጓደኛም። እነዚህ ሶስቱ ሰዎች አንድ ላይ ሆኖ እነ ኤፍራታ ላይ እነ ናታን ላይ መጥፎ ነገርን እያሰቡ ነው። ግን መጨረሻቸው አያምርም። እነዚህ ሰዎች ክፉ ነገርን የሚያስብ ሰው ሁሌም ውድቀት ነው መጨረሻቸው እና አሁን እንግዲህ ናታንም የበፊቱን ሁሉ እያስታወሰ አባታችንንም የገደለው እሱ ነው፣ ያፌት ነው፣ አንተንም እስር ቤት የከተተክ እሱ ነው ብለውታል። እንግዲህ ለናታን ሁሉንም ነገር ያፌት በፊት ስሎ የነበረው እስር ቤት ውስጥ መጥቶ እንዴት እንደተዋወቀው፣ እንዴት የሰርጉ እንትን ላይ እንዴት እንትን እንዳለው ሁሉ ነገር እያስታወሰ ነበረ ናታን። የእነሱንም ቤት ደግሞ እንዴት አድርጎ እንደገዛ አስታውሶት ነበረ እና በጣም እየተናደደ ነው እንግዲህ ናታን በራሱ። እንዴት ነው እንደዚህ የተሸወድኩት? ከአጠገቤ ሆኖ እንዴት ነው እንደዚህ ሊሸውደኝ የቻለው? የራሳቸውን ቤት የሆነ ቤት ላሳይክ ለጨረታ ቀርቦ ነበረና እንደ አጋጣሚ አንተም ተሳተፍ ስላሉኝ ይህንን ቤት ጨረታውን አሸንፌ ገዝቼዋለሁ። ትንሽ የተወሰነ እድሳት ያስፈልገዋል እንጂ አሪፍ ቤት ነው ምናምን ብሎ እንግዲህ የነ ናታንን ቤት ገዝቶ አሳይቶት ነበረ። ከዚህ በፊት ናታን እንዳላወቀ እንግዲህ እንትን ብሎ ነበረ። ሁሉ ነገር ውሸት መሆኑ ሲያቅ በጣም ነው በራሱ የተናደደው። ናታን እንዴት ነው እንደዚህ ጅል የሆንኩት? እንዴት ነው እንደዚህ ያታለለኝ? እንዴት አላወቅኩም ብሎ በሱ ለምን እናደዳለሁ? በራሴ ልናደድ እንጂ እኔ ነኝ የተሸወድኩት ብሎ በራሱ እየተናደደ ነበረ እንግዲህ ናታን እና በጣም ያሳዝናል። የያፌት ነገር መጨረሻው አያምርም። አሁን ወደ እስር ቤት የመግቢያ ጊዜያቸው የተቃረበ ይመስለኛል። እኔ እንግዲህ ሉሊትና ያፌት ከነ ተባባሪያቸው ሁሉም ወደ እስር ቤት እንደሚገቡ፣ ኤፍራታና ናታን ደግሞ ተጋብቶ በደስታ የሚኖሩበት ጊዜ የቀረበ ይመስለኛል። ሁሉም ተባብሮ ከሰራ ጽዮንም አለች፣ ገኒም አሁን እውነታውን ስለሰማች ሁሉንም ነገር እሷም ታግዛቸዋለች። እና ውዶቼ የዚህ ድራማ አስተማሪና ልብ አንጠልጣይ ነው። እንግዲህ መጨረሻው ናታንና ኤፍራታ ሲጋቡ ማየት የምትፈልጉ like፣ subscribe አድርጉ፣ share አድርጉ። ወዳችኋለሁ። በቀጣይ እስከምንገናኝ ደህና ሁኑልኝ።